አሸባሪው የትግራይ ወራሪ ቡድን ወረራ በፈጸመባቸው አካባቢዎች ሰብአዊና ቁሳዊ ውድመት አድርሰዋል። በትላንትናው ዕለት ከወራሪ ቡድኑ ነጻ ከወጡ አካባቢዎች መካከል ደሴ አንዷ ናት።
በስፍራው የሚገኘው ዘጋቢያችን ኤልያስ ፈጠነ መረጃ ሊያደርሰን በቀጥታ የስልክ መስመራችን ላይ ይገኛል። ኤልያስ፣ እንደምን አምሽተሃል?
እንዴት አመሻችሁ? አመና ስማቸው።
ሰላም ነን። እስኪ የደሴና አካባቢው የአሁናዊ ሁኔታ ምንድን ነው የሚመስለው? መረጃ አድርስልን ለተመልካቾቻችን።
አመሰግናለሁ። ተመልካቾቻችን በያላችሁበት እንደምን አምሽታችኋል። መግቢያችሁ ላይ እናንተ ስታነሱ እንደነበረው ስማቸውና ሀና ጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ፋኖና የአማራ ህዝባዊ ሰራዊት ከፍተኛ ተጋድሎ በማድረግ በትላንትናው ዕለት ኮምቦልቻንና ደሴን ጨምሮ በአካባቢው ያሉ ቦታዎችን ከጠላት ኃይል ነጻ አድርጎ ተቆጣጥሯቸው ይገኛል። ጠላትንም ድባቅ እየመታ ነው የሚገኘው አሸባሪውና ወራሪው የትግራይ ኃይል እንግዲህ በሁለቱ ከተሞች፣ ያው በሁለቱ ከተሞች የምለው ደሴን አንስተን ኮምቦልቻን ማንሳት ስለማንችል ነው። በሁለቱ ከተሞች ከፍተኛ የሆነ ውድመት አድርሷል። በደሴና በኮምቦልቻ ማለት ነው። አንድ ቢባል ጉዳት አድርሷል። በደሴ ከተማ ላይ የሚገኘው የወሎ ዩኒቨርሲቲን ጨምሮ እንዲሁም ደግሞ በኮምቦልቻ ከተማ የሚገኘው የወሎ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት እና ሌሎች ከፍተኛ ተቋማት፣ የደቡብ ወሎ ዞን አስተዳደር ቢሮዎች፣ ሆስፒታሎች፣ የተለያዩ ፋብሪካዎች፣ የግል ተቋማትና የመንግስት ተቋማት ከፍተኛ የሆነ ዘረፋ ተፈጽሞባቸዋል። ከተዘረፉት ባሻገር ደግሞ የቀረውም ንብረት ቢሆን ወድሞ ነው ያገኘ ነው እኛ ወደ ከተማዋ ስንገባ ማለት ነው። ከፍተኛ የሆነ ውድመት ተፈጽሟል። አሸባሪውና ወራሪው የትግራይ ኃይል በሁለቱ ከተሞች እንደዚህ አይነት ድርጊት ነው የፈጸመው። የዓለም የምግብ ፕሮግራም ያጠራቀማቸው የእርዳታ እህሎችም ጭምር በየመጋዘኖቹ ተዘርፈው እንዲጫኑ ተደርጓል። የድሃ መቀነት እየተፈታ ሽርፍራፊ ሳንቲም እንኳን ሳይቀር ስለመወሰዱ ነው የሰማ ነው። ግለሰቦች 10ና 20 ብር ካላመጣችሁ እየተባሉ ከፍተኛ የሆነ ድብደባ ተፈጽሞባቸዋል። ሕይወታቸውም ጭምር ያለፉ ሰዎች አሉ። ቤተሰቦቻቸውንም ጭምር አግኝተን ለማናገር ሞክረን ነበረ። የመሰረተ ልማት ዝርጋታዎች ሙሉ በሙሉ ተቋርጠዋል አሁን ላይ ማለት ነው። የመብራት፣ የኔትወርክ እንዲሁም ደግሞ የውሃና ሌሎች አገልግሎቶችም ጭምር ተቋርጠዋል። እኔ አሁን እናንተ ጋር እያወራሁ ያለሁት ለዚህ ዘገባ ሲባል በአቅራቢያ በሚገኝ ኔትወርክ ወዳለበት ቦታ ሄጄ ነው የማወራችሁ እንጂ በሁለቱ ከተሞች ላይ እንደዚህ አይነት አገልግሎት የለም። የሽብር ቡድኑ የፈጸመው ግፍ እንዲህ በቀላሉ የሚታይና በአጭር ጊዜም ሊነገር የሚችል አይደለም። ሀናና ስማቸው፣ ይህ ሁሉ ሁነት ከተፈጸመ በኋላም ቢሆን የወገን ጦር አካባቢውን ሲቆጣጠር፣ የደሴና የኮምቦልቻ ከተማን ሲቆጣጠር እኛም አብረን ነበር የገባ ነው፣ ተመልክተናል ሁነቱን። በከፍተኛ ደስታ ውስጥ ሆኖ ነው የተቀበለው ማህበረሰቡ ሰራዊቱን ማለት ነው። ሰራዊቱን በማብላት፣ በማጠጣት፣ ሰራዊቱ የሚሸከመውን ጦር መሳሪያ በመሸከም በማገዝ አጋርነቱን በሚገባ አሳይቷል። በጣም ረዥም ርቀት ጭምር አብሮ በመሄድ ሰራዊቱን አይዞህ ከጎናችሁ ነን እያለ ሲያበረታታ ተመልክተናል። ጉርስና ሌሎችም ነገሮችንም ሲያቀርብ እንዲሁ አይተናል። አሁን ደሴና ኮምቦልቻ መረጋጋት እየታየባቸው ነው የሚገኘው በዚህ ሰዓት ማለት ነው። ህዝቡ ወደ መደበኛ ህይወቱ ለመመለስም እንዲሁ አንዳንድ እንቅስቃሴዎችን ሲያደርግ ተመልክተናል። በየሰፈሮቹ ደሴ ከተማ ላይ ነው ቀኑን ሙሉ ያሳለፍነው። እናም በየሰፈሮቹ እየተዟዟርን ስንመለከት የወደመው እንዳለ ሆኖ ግን ደግሞ ሰው ከየቤቱ መውጣት ጀምሯል። አሁን ቤቱን እየከፈተ መውጣት ጀምሯል። እናም የነጻነት አየር መተንፈስ መጀመሩን ተመልክተናል። የዞንና የከተማ አመራሮች ወደየ ስራ ገበታቸው ተመልሰው ህዝቡን የማረጋጋት ስራ እንዲሰሩ ጥሪ ቀርቦላቸዋል። በነገራችን ላይ የቀጠናው ኮማንድ ፖስት አስተባባሪ የሆኑትን የዲሞክራሲ ስርዓት ግንባታ አስተባባሪ ሚኒስትሩ ዶክተር አለሙ ስሜን አናገሪያቸው ነበር። በዚህ ጉዳይ ላይ የወገን ጦር ወደፊት እየሄደ ወደፊት እየገሰገሰ የጠላት ጦር ደግሞ ወደኋላ እየፈረጠጠ ይገኛል። እናም በየአካባቢዎቹ የሚገኙ አስተዳደሮች ቀርበው ህብረተሰቡን የማረጋጋትና የመሰረተ ልማት ዝርጋታዎችም ጭምር በአፋጣኝ ችግሮች ተፈተው የቀደመው ህይወት እንዲመራ ማድረግ ያስፈልጋል የሚል አቅጣጫ ተቀምጧል የሚል ሀሳብ አንስተውልኛል ዶክተር አለሙ። አሁን ላይ እንግዲህ እንዳልኳችሁ የጠላት ኃይል ወደኋላ እየፈረጠጠ ነው የሚገኘው፣ የወገን ጦር ደግሞ በከፍተኛ ጀብዱ እየተከተለ ጥቃት እየፈጸመ ነው የሚገኘው። ኮምቦልቻና ደሴ ዙሪያ ገባው እንግዲህ ከሞላ ጎደል ቀደም ሲል ባነሳቸው ድባቦች ውስጥ ሆኖ እያሳለፈ ነው የሚገኘው። ስለ ውድመቱ ግን እንዲህ ባጭሩ መናገር አይቻልም። በጣም ከፍተኛ የሆነ ውድመት አድርሶ አሸባሪውና ወራሪው የትግራይ ኃይል ወደ ኋላ እያፈገፈገ ይገኛል። ስማቸውና ሀና፣ ለጊዜው ያለ መረጃ ይህን የሚመስለው። በቀጣይ ግን በተለያዩ የሚዲየም አማራጮቻችን ለአድማጭ ተመልካቾቻችን መረጃዎችን የምናደርስ ይሆናል።
መልካም ዘጋቢያችን ኤልያስ ፈጠነ ከደሴ ላደረስከን ወቅታዊ መረጃ እናመሰግናለን። መልካም ምሽት ይሁንልን።
አመሰግናለሁ። መልካም ምሽት።